ሰላም ውድ ሀገሬ ልጆች፣ ሁላችሁንም በእግዚአብሔር ስም ሰላም ነው ያለው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ሄኖክ ነኝ። የተለያዩ መንፈሳዊም ሆነ ሌሎች መረጃዎች እንግዲህ ያቀብላችኋለሁ። በዛሬው እንግዲህ አጠር ባለው ቪዲዮ ምኖቻችሁ እንግዲህ አባታችን መምህር ገብረ መስቀል ያው ቅዳሜ ቅዳሜ በየሳምንቱ ፌስቡክ ላይ live በመግባት ያው ትምህርት ያስተምራሉ እና በዚህ ሳምንት ያስተማሩት ትምህርት ለደጉ ሕዝብ ደጉ ንጉሥ ቴዎድሮስ ይመጣል በሚል አስተምሯል ማለት ነው። እንግዲህ ያው ንጉሥ ቴዎድሮስ ይመጣል ብለው እሳቸው ደግሞ አስተምሯል። ያው የእህተ ማርያም መልእክት ደግሞ የሰማችሁ ያው እሷ ደግሞ አይመጣም ብላለች። እንግዲህ ያው አሁን በጣም ግራ የሚያጋቡ መልእክቶች እየሆኑ ነው ማለት ነው። ጦርነት ይመጣል አይመጣም፣ ንጉስ ይመጣል። ያው ንጉሱ ይመጣል፣ ግን ያው ቴዎድሮስ ነው አይደለም ነው እንግዲህ ያው ግቡ ግቡ ማለት ነው። ጦርነት አለ ይባላል፣ ጦርነት የለም ይባላል። እና ያው እንግዲህ ለእናንተ የሚስማማውን ያው የራሳችሁ መምረጥ ነው። ግን እንግዲህ ይህ ትምህርታቸው ላይ ያገኘሁት ለእኔ ያገኘሁት አዲስ መረጃ ያው ያልሰማችሁ መስማት ትችላላችሁ። መምህር ገብረ መስቀል በሚለው page ኣቸው ማለት ነው። ሁለት page ነው ያለው። የእማማ የሚል አለ፣ ደግሞ ይሄ መምህር ገብረ መስቀል የሚል አለ ማለት ነው። እና አንደኛው እንግዲህ ንጉሱ በሚመጣበት ጊዜ ንጉሱ ብቻ ሳይሆን ያው ጠቅላይ ሚኒስቴር ይኖራል ብለው እንግዲህ እሳቸው ገልጸዋል ማለት ነው። ስለዚህ ልክ እንደ እንግሊዝ እንግዲህ አሁን በአሁን ሰዓት እንግሊዝ የምትከተለውን አካሄድ ይሆናል እንግዲህ በዚህ ያው የኢትዮጵያ ትንሳኤ በሚባልበት ጊዜ የሚሆነው ማለት ነው። እና በዚህ ደግሞ ስናዞረው ንግስተ ነገስት እህተ ማርያም ስትናገር ከነበረው አንዱ እና ያው እንግሊዝ የኢትዮጵያን እድል እንደወሰደች እና ያው ትልቁ ነገር ብዙ ብቻ ከእንግሊዝ እንግሊዝ የወሰደችው ነገር ያው ወደ ኢትዮጵያ እንደሚመለስ ነው የምናየው። እና እውነትም እንግሊዝ እንግዲህ ያው ይሄ መጽሐፈ ሄኖክንም አስወስዳለች ይባላል። ብዙ ነገሮች አሉ በእንግሊዝ ዙሪያ። እና ነገሩ ስንመለከተው አሁን ደግሞ በተለይ መሪ የተባሉ ሰዎች ከእንግሊዝ ጋር ያላቸው ቀረቤታም ደግሞ ስንመለከት ያው ነገር እንዳለ መጠርጠር ብዙም ግር አይልም። በድብቅ የሚሰሩ ብዙ ተንኮሎች እንዳሉ ማለት ነው። እና ያው ግን ትልቁ ነገር ምናልባት እንደኔ ግራ የተጋባችሁ ካላችሁ ቢያንስ አንዱ ያው ማወቅ የምንችለው እንደኔ መረጃ ነው ብዬ ማሰቡ፣ ምናልባት ግራ የተጋባችሁ ያው ንጉሱም አለ እንግዲህ በትንሳኤው ጊዜ ማለት ነው። ከዛ ደግሞ ጠቅላይ ሚኒስትርም አለ ማለት ነው። እና እሳቸውም እንዳሉት ሙሉ ትምህርታቸውን ማድመጥ ትችላላችሁ። በየ5 በየ5 አመቱ ያው ጠቅላይ ሚኒስቴር እንደሚመረጥ ማለት ነው። ስለዚህ ግን ያው ለንጉሱ የሚስማማ ጠቅላይ ሚኒስቴር ነው እንግዲህ የሚመጣው ማለት ነው። እና በየ5 በየ5 አመቱ አዲስ ጠቅላይ ሚኒስቴር ይመረጣል። ያው ንጉሱ ግን አይቀየርም ማለት ነው ንጉሱ። እና እንግዲህ ይሄ ነው። ምናልባት ስለዚህ መረጃ ከሌላችሁ ያው እንግዲህ እንደ መንፈሳዊ መረጃ በጣም የምትፈልጉ ሰዎች ትኖራላችሁ ብዬ አስባለሁ። መንፈሳዊ ሌሎች መረጃዎች እና እንደዚህ አይነት ነገሮች ያው እንደኔ እንግዲህ ያው የማወቅ ፍላጎቱ ካላችሁ ይጠቅማችኋል ብዬ አስባለሁ። ሙሉ ትምህርቱን ማድመጥ ትችላላችሁ። ወደ 1 ሰዓት አካባቢ ነው ያስተማሩት ማለት ነው። ስለዚህ ንጉሱ አለ፣ ያው ጠቅላይ ሚኒስትርም አለ ማለት ነው በትንሳኤው ጊዜ። ይህ እንግዲህ አንድ መረጃ ነው። እኔ በበኩሌ ትንሽ ግርታ የፈጠረብኝ ነገር ነበር። አለ የለም ወይስ እንዴት ነው የፓርላማው ነገር? እና ለማንኛውም እንግዲህ ያለ ተብሏል። ስለዚህ አንድ መረጃ ነው ብዬ አስባለሁ። መረጃ ለምትፈልጉ እህት ወንድሞቼ ማለት ነው። እንግዲህ ይህች ነች መልእክቴ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሄኖክ ነኝ። Subscribe ማለት ትችላላችሁ። እንዲሁም በፌስቡክም ሆነ በቴሌግራም ታገኙኛላችሁ ማለት ነው። አስተያየታችሁን በ comment ማስቀመጥ ይቻላል። ቪዲዮ ከወደዳችሁት like አድርጉት። እንግዲህ የአባታችንን ትምህርት በቀጥታ ወደ ዩቲዩብ page ኣቸው ሄዳችሁ መከታተል ትችላላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።